ሰላም፣ እንዴት አላችሁ? አወቀ ዘመኑ እባላለሁ። እንግዲህ በዚህ ቪዲዮ የምናየው programming language ምንድን ነው እና እናንተም እንዴት ነው developer የምትሆኑት ወይም ደግሞ programmer እንዴት መሆን ይቻላል የሚለውን በ detail ነው የምናየው ማለት ነው። ከዛ በፊት ግን እንግዲህ የኔን background መናገር እፈልጋለሁ። ለምን አንድ ሰው ስለ አንድ ጉዳይ ሲያወራ በዛ ጉዳይ ላይ ማን ነው የሚያወራው የሚለውን ማወቅ ስላለባችሁ ማለት። ስለዚህ አወቀ ዘመኑ እባላለሁ። በአሁን ላይ በአንድ international company ውስጥ እንግዲህ የ full stack Web3 developer ወይም ደግሞ blockchain የሚባለው developer ነኝ ማለት ነው። ስለዚህ product manager በመሆን ያንን እንግዲህ እመራለሁ ማለት ነው። በአንድ company ውስጥ፣ international company ነው። So በጣም በርካታ የ programming background ኦች አሉ። Artificial intelligence እንግዲህ deep learning ድረስ ወይም ደግሞ AI ዮች የምናያቸው አሉ። Data science የሚባለው section ማለት ነው። በሱም አሪፍ experience አለኝ በ programming ማለት ነው። እንዲሁም ደግሞ Web3 በሚባለው አሁን እየሰራሁበት ያለው Web3 ወይም blockchain developer ሁኜ ነው አሁን እየሰራሁበት ያለው። እሱኛውንም አንድ experience ነው ማለት ነው። Really አሁንም ስራ ላይ እያዋልኩት ያለ experience ነው። እንዲሁም ደግሞ ሌሎችም programming ኦች አሉ። ለምሳሌ website development አንዱ ነው። Full stack፣ back end፣ front end ነው ጨምሮ ማለት ነው። እንዲሁም የተለያዩ framework ኦች አሉ programming የምጠቀማቸው። እና በዚህ ውስጥ እንግዲህ በጣም በርካታ process ኦችን አልፌያለሁ። ለዛ ነው እንግዲህ ይህንን programmer እንዴት አንድ ሰው እንዴት programmer መሆን ይቻላል የሚለውን ለእናንተ ይህን ቪዲዮ መስራት የምፈልገው ማለት ነው። ስለዚህ ይህን ቪዲዮ እንግዲህ ምንድነው የማደርገው? Series የሆነ ቪዲዮ ነው፣ ተከታታይ የሆነ ቪዲዮ ነው የማደርገው። የመጀመሪያው እንግዲህ እንዴት programmer መሆን ትችላላችሁ የሚለው ነው። በዚህ ውስጥ እንግዲህ programming language ምንድን ነው የሚለው በደንብ እናያለን። እንዲሁም ደግሞ የትኛው programming language ለየትኛው skill ይሆናል ወይም ደግሞ የሙያ ዘርፍ፣ እናንተ የተለያዩ የሙያ ዘርፎችን ልትመርጡ ትችላላችሁ። እኔ አሁን ለምሳሌ በዚህ ሰዓት ላይ product manager ሁኜ እንዲሁም ደግሞ smart contract developer ሁኜ ነው የምሰራው። ወይም ደግሞ blockchain ላይ deploy የሚደረጉ smart contract ኦችን ነው፣ token እና NFT create የሚደረግበትን smart contract ነው አብዛኛው እየሰራሁበት ያለ አሁን በዚህ time ማለት ነው። ከዚህ በፊት የተለያዩ ፕሮጀክቶችን ሰርቻለሁ። በ short term አለ፣ full time አለ፣ እነዛ የተለያየ እንትኖች አሉ። አሁን ላይ ግን እየሰራሁበት ያለው እሱ ነው። ስለዚህ ያንን ለምሳሌ እናንተ Web3 developer ለመሆን ምንድን ነገሮች ያስፈልጉኛል፣ የትኛውን programming language መምረጥ አለብኝ የሚለውን እያንዳንዱን መምረጥ አለባችሁ ማለት ነው። እናንተ ከሙያችሁ ጋር ለምሳሌ artificial intelligence ላይ፣ ለምሳሌ machine learning ላይ መስራት የምትፈልጉ ወደ data science part የምትገቡ ከሆነ የተለየ programming language ልትጠቀሙ ትችላላችሁ። ወይም ደግሞ የዛ community ለምሳሌ machine learning ላይ focus ለማድረግ የምትፈልጉ ከሆነ፣ ወደ data science የምትሄዱ ከሆነ ለ data science ለዚህ process በአጠቃላይ ሊሆኑ የሚችሉ more community ው adapt ያደርጋቸው language ኦች የትኞቹ ናቸው የሚለው እነሱ በደንብ በ detail ማወቅ ይኖርባችኋል። So እሱኛውን part በደንብ understand ካደረጋችሁ በኋላ programming language እናንተ መርጣችሁ ማጥናት ትችላላችሁ። ለምሳሌ front end developer መሆን የምትፈልጉ front end development አሁን ላይ popular የሆኑ tool ኦች አሉ። ለምሳሌ እንደተለያዩ እንደ React፣ Next.js፣ Angular አይነት framework ኦች አሉ። እነዚህ framework ኦች እንግዲህ ከየት ወደ የት መሄድ አለብን የሚለው ታያላችሁ። Back end ብትፈልጉ የትኛው back end ነው አሪፍ? Node.js ነው? Python ነው? ሌሎቹ የትኛው ናቸው? Golang ነው? የትኛውን እንጠቀማለን የሚለውን፣ API developer መሆን ብትፈልጉ የትኛውን እንጠቀማለን የሚለውን እያንዳንዱን በ detail ከእናንተ ፍላጎት ጋር፣ ከእናንተ የሙያ ዘርፍ ጋር አመጣጥናችሁ ወይም ደግሞ ውስጣችሁ ይህ ብሆን ይሻለኛል ከሚለው ጋር ትሄዳላችሁ ማለት ነው። እሱኛው ቀጣይ part ላይ እናየዋለን። ከዛ በመቀጠል እንግዲህ የምናየው በእያንዳንዱ common የሆነውን በ programming language ኦች ውስጥ common የሆኑ ነገሮች ምን ምን ናቸው የምታጠኗቸው። ምክንያቱም programmer ስትሆኑ እንግዲህ የተለያዩ programming language ኦች የተወሰኑ ለውጦች ቢኖሩትም አብዛኛው common የሚያደርጋቸው ነገር አለ ማለት ነው። ስለዚህ እነሱንም understand እናደርጋለን ማለት ነው በ detail፣ እሱንም እያየን እንሄዳለን። ከዛ ቀጣይ እንግዲህ ያሉ ፕሮጀክቶች ምን ምን ፕሮጀክቶችን ብሰራ ወይም ደግሞ የትኛው skill ላይ ብደርስ ለ full time ለምሳሌ apply አድርጋችሁ ስራ ለመጀመር ብትፈልጉ የተለያዩ ፕሮጀክቶችን በ Upwork እንዲሁም ደግሞ በተለያዩ እንደዚህ ፕሮጀክቶችን፣ አጫጭር ፕሮጀክቶችን የሚያሰሩ site ኦች አሉ። በእነሱ ጋር የትኛው skill level ላይ ስደርስ እነሱ መስራት እችላለሁ የሚሉ ፕሮጀክቶችንም recommend አደርጋችኋለሁ ማለት ነው። በዋነኝነት ግን በዚህ ጋር የምናየው programming language ምንድን ነው የሚለው እናያለን። Programmer ከመሆናችሁ በፊት programming language ምንድን ነው የሚለውን በደንብ detail ማወቅ ያስፈልጋል። ስለዚህ ከዚህኛው part ላይ ልነሳ ማለት ነው። So programming language ምንድን ነው ወደሚለው እንግዲህ language ማለት ቋንቋ ነው። ለምሳሌ አሁን እኔና እናንተ እየተለማመጥንበት ያለ አማርኛ ቋንቋ ነው። So በአማርኛ እንግባባለን ማለት ነው። ይሄኛው ግን ፕሮግራም ለማድረግ ነው። ለምሳሌ ኮምፒውተርና ሰው ለመግባባት እንደዚህ አይነት language ኦች ያስፈልጋሉ ማለት ምክንያቱም እንግዲህ ኮምፒውተር ልክ እንደ ሰው ይህ የእኛን አይነት እንትን መረዳት አይችልም። የሆነ ሌላ ተጨማሪ ነገር ያስፈልጋል። ለሱ ነው እንግዲህ ፕሮግራም። So ኮምፒውተር ወይም ደግሞ አንድ ሰው ኮምፒውተርን ማዘዝ እና ማሰራት ሲፈልግ እንግዲህ ፕሮግራም ያደርገዋል ማለት ነው። So እሱ programming language ይባላል። ለምሳሌ እኔ ይህን ኮምፒውተር የሆነ ነገር እንዲሰራልኝ፣ የሆነ ነገር ስነካው የሆነ ነገር እንዲሰራልኝ፣ የሆነ ነገር ስሰጠው የሆነ output እንዲሰጥ የምፈልግ ከሆነ ምን አደርገዋለሁ? ፕሮግራም አደርገዋለሁ ማለት ያ ነው programming language። እና እነዚህ language ኦች ደግሞ የተለያዩ language ኦች አሉ። ለምሳሌ አማርኛ፣ እንግሊዝኛ ምናምን እንደምንለው ለፕሮግራም ወይም ደግሞ ኮምፒውተርና ሰው interact እንዲያደርግባቸው፣ እንዲንግባባባቸው ሊጠቅሙ የሚችሉ ፕሮግራሞች አሉ። ለምሳሌ ከነዛ ውስጥ እንግዲህ የመጀመሪያው Python ሊሆን ይችላል። በጣም popular ነው። አሁን በ data science ኡ section በተለይ Python programming language የሚባል አለ። ስለዚህ ይህንን Python የሚባለውን የ programming language በመጠቀም እናንተ ኮምፒውተርን instruct ታደርጋላችሁ፣ ታዛላችሁ፣ የሆነ ነገር እንዲሰራላችሁ፣ የሆነ input ሰጣችሁት የሆነ output እንዲሰራ እና የተለያዩ ነገሮች እንዲሰራ instruct የምታደርጉበት መንገድ ይሄ ፕሮግራም ይባላል። ይህ ፕሮግራም ደግሞ የሚጻፈው በዚህ language ነው። So language ኡ Python እንደሚባለው language ማለት ነው። ለምሳሌ ይሄ Python የሚባለው አንዱ language ነው። ለምሳሌ ሌላ JavaScript የሚባል አለ። ይህም ሌላ programming language ነው። ለምሳሌ website development ኦች የምሰሩ ከሆነ image ኦች የሰጣችሁት audio ዎችን፣ ቪዲዮዎችን በ web browser ኦች display እንዲያደርግ፣ የተለያዩ ነገሮችን እንዲሰራ፣ የሆነ interactive እንዲኖር፣ ለምሳሌ ስማችሁን በሆነ በተለያዩ website ኦች ላይ ለምሳሌ form ትሞላላችሁ። እነሱ form ኦች ስትሞሉ ሙሉ interaction እንዲኖረው ከሚያደርጉት language ኦች ውስጥ አንዱ JavaScript ነው። በጣም ብዙ አይነት programming language ኦች አሉ። እነዛ እንግዲህ ልክ እንደ programming እንደ language ነው የሚጠቅሙ። ይህ እነዚህ language ኦች ደግሞ ምንድነው ዋና ዓላማቸው? ፕሮግራም ለማድረግ ነው። እናንተ ኮምፒውተርን ፕሮግራም ለማድረግ እነዚህ language ኦች ትጠቀማላችሁ ማለት። ለምሳሌ ብያችኋለሁ። እኔ አሁን በአማርኛ እያወራሁ ነው። ስለዚህ እናንተና እኔ ለመግባባት አማርኛ language ን ተጠቀሙ ማለት ልክ እንደዛ እናንተ ኮምፒውተር ላይ ፕሮግራም ለማድረግ ወይም ደግሞ ኮምፒውተሩን የሆነ instruction፣ የሆነ ትዕዛዝ ለመስጠት፣ የሆነ ነገር እንዲሰራላችሁ ለማዘዝ የምትጠቀሟቸው language ኦች ናቸው እነዚህ programming language የሚባሉት ማለት ነው። ስለዚህ እንደዛ ውስጥ በጣም popular በተደጋጋሚ የምትሰሟቸው አሉ። እንደ Python አይነት፣ እንደ JavaScript አይነት language ኦች አሉ። C++ የሚባል አለ። እንግዲህ አሁን almost የተለያየ field ኦች ወይም ደግሞ የተለያዩ የሙያ ዘርፎች የሚጠቀሙት የተለያየ አይነት programming language ቢሆንም ነገር ግን እንደ programming language ለምሳሌ C++ common የሆነ ነው። አብዛኞቹ በዩኒቨርሲቲ ወይም በኮሌጆች ውስጥም ሲሰጥ የነበረ ነው። C# የሚባል አለ። So የተለያዩ አይነት programming language ኦች አሉ። እነዚህ language ኦች በመጠቀም ኮምፒውተር ጋር interact የምናደርግ ከሆነ ያ language ይባላል። የምን አይነት language? Programming language ይባላል ማለት ነው። እነዚህ አይነት language ኦችን ትጠቀማላችሁ። ለምሳሌ Golang የሚባል አለ። በጣም ብዙ አሉ፣ በጣም ብዙ ማለት ነው። አሁን ላይ almost web developer የሆናችሁ TypeScript አለ። Almost ከ JavaScript ጋር በጣም ተመሳሳይ ነው፣ ግን ይሄኛው እንደ latest version ማየት ትችላላችሁ። የ JavaScript latest version አብዛኛውን adapt እየተደረገ web development ላይ በጣም እየተለመደ የመጣ language ነው። TypeScript አለ። ብዙ አይነት language ኦች አሉ። Markup language ኦች አሉ። እነዚህ programming language ኦች ናቸው። እንደ markup language ለምሳሌ HTML ለምሳሌ markup language ነው። ወይም ደግሞ አሁን አብዛኛው ጊዜ እንግዲህ HTML ን ሰምታችሁ ከሆነ የአንድን website ወይም ደግሞ የ mobile application ሊሆን ይችላል፣ desktop application ኦች፣ ሶፍትዌሮች ሊሆኑ ይችላሉ። ዋና እንደ ጀርባ backbone ተደርጎ የሚወሰደው HTML ነው። Structure እንዲኖረው ለምሳሌ image ኦችን፣ paragraph ኦችን፣ የተለያዩ ነገሮችን ኮምፒውተር ላይ ወይም ደግሞ browser ላይ display እንዲያደርጉ ከምንጠቀምባቸው ይሄኛው language ነው። Like ይህም markup language ይባላል። So እንደዚህ አይነት language ኦች በጣም ብዙ አይነት language ኦች አሉ የምንጠቀማቸው። ስለዚህ language ናቸው እነዚህ። እነዚህ language ኦች ዋና ጥቅማቸው ምንድን ነው? ኮምፒውተርን ፕሮግራም ለማድረግ ወይም ደግሞ ኮምፒውተርን የሆነ ትዕዛዝ ለመስጠት፣ instruction ለመስጠት ነው የሚጠቅሙን ማለት። ስለዚህ እነዚህ programming language ተብለው ይጠራሉ ማለት። ለምሳሌ እኔና እናንተ የምናወራበት የምንግባባበት ቋንቋ እንግዲህ ያው እንደ መግባቢያ ነው የሚጠቅመን ማለት። ይሄኛው ደግሞ ፕሮግራም የእናንተን ሀሳብ ኮምፒውተሩ ላይ አሰፍራችሁ የሆነ ፕሮግራም አድርጋችሁት ወይም የሆነ ትዕዛዝ ሰጣችሁት የሆነ ነገር እንዲሰራ ለማድረግ ከምትጠቀሙባቸው ቋንቋዎች ውስጥ እነዚህ ናቸው ማለት። ስለዚህ እነዚህ ቋንቋዎች የጋራ የሆነ ነገር አላቸው። ለምሳሌ Python ላይ፣ JavaScript ላይ፣ C++ ላይ፣ ሌሎችም ላይ፣ TypeScript፣ Golang እያንዳንዱ ጋር ስንመጣ የጋራ ነገሮች አሏቸው። የሚለያቸው ነገር አለ። በተለይ እንግዲህ syntax ኣቸው ወይም አጠቃቀማችን ለየትኛው የትኛውን እንጠቀም የሚሉ ነገሮች የሚለዩቸው ቢሆኑም ደግሞ በዋነኝነት ለምሳሌ እያንዳንዱ ላይ variable create ታደርጉ ይሆናል። የሆነ Storage ያስፈልጋችኋል። ለምሳሌ array ሊሆን ይችላል፣ list ኦች ሊሆኑ ይችላሉ፣ loop ልትሰሩ ትችላላችሁ። ተደጋጋሚ የሆኑ execution ኦችን እንዲሰራ እነሱ ነገሮች common ያደርጓቸዋል። አጠቃቀማቸው ግን ሊለያይ ይችላል። ለምሳሌ loop የሆነ በተደጋጋሚ የሆነ ነገር check እንዲያደርግ ብትፈልጉ ያ ፕሮግራም Python ላይ እና JavaScript ላይ የተለያየ አጠቃቀም ሊኖረው ይችላል። ነገር ግን common የሆነ ነው loop። ልክ እንደዚህ አይነት ነገሮች አሉ። እነሱም በሚቀጥለው part ላይ ከዚህ ቀጣይ ባለው ቪዲዮ ላይ ምን ምን ነገሮች አላቸው common የሆነ እነዚህ programming language ኦች common የሆነ ምን ምን ነገር ነው ያላቸው፣ እንዴት ስታጠኑታላችሁ? ያንን እነሱን እያጠናችሁ በሄዳችሁ ቁጥር ነው። በነገራችን ላይ ይህን እየተላመዳችሁ ስትሄዱ programmer ትሆናላችሁ ማለት ነው። Programmer ሆናችሁ ማለት እንግዲህ ኮምፒውተርን instruct ማድረግ ቻላችሁ፣ ማዘዝ ቻላችሁ፣ የሆነ ነገር እንዲሰራ ማድረግ ቻላችሁ የሚለው ነው ማለት። ስለዚህ በሚቀጥለው ላይ እንግዲህ አንድ ሰው programmer ለመሆን ከሚያስፈልጉ ነገሮች ያንን ቋንቋ መልመድ ነው። ስለዚህ አንድ ሰው አማርኛ ተናጋሪ ከሆነ አማርኛ ቋንቋ መልመድ አለበት ማለት ነው። እንግሊዘኛ ከሆነ እንግሊዘኛ ተናጋሪ ከሆነ እንግሊዘኛ ቋንቋ መልመድ አለበት። ሌላም ቋንቋዎችን በተመሳሳይ። ስለዚህ እናንተም ኮምፒውተርን ፕሮግራም ማድረግ የምትፈልጉ ከሆነ ከዚህ ውስጥ አንዱን ቋንቋ መልመድ አለባችሁ። ሁለት ሶስት ሊሆን ይችላል፣ ሌሎችም ሊሆን ይችላል። ስለዚህ እንዳጠቃቀማችሁ programmer ለመሆን ይህንን language ወይም ይህን ቋንቋ መልመድ አለባችሁ የሚለውን consider አድርጉና በቀጣይ part ላይ ከዚህ በሚቀጥለው section ላይ ምን እናያለን? እያንዳንዳቸው ላይ ምን ምን common ነገሮች አሉ ወይም ደግሞ የምትለምዷቸው ነገሮች ምንድን ናቸው የሚሉትን ነው። አጠቃቀማቸው የሚሉትንም እናያለን። በተቻለ አቅም የትኛው ሙያ ለየትኛውም ይሆናል የሚለውንም በደንብ በ detail የምናየው ይሆናል ማለት ነው።